ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። የተከበራችሁ ተወደዳችሁ በመላው ዓለም የምትገኙ እህት ወንድሞቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት አላህ ስብሐነ ወተዓላ ይጠብቃችሁ። እንደተለመደው አበረታቱኝ፣ like፣ subscribe፣ share እያደረጋችሁ የደወል ምልክቷን መጫን አትርሱ። ምክንያቱም ሁልጊዜ የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። Comment ም ጻፉልኝ፣ አበረታቱኝ። አስተያየት ካለ ኢንሻአላህ እቀበላለሁ። የሚስተካከል ነገር ካለም አስተያየት ጻፉልኝ፣ ወደፊት ማስተካከል ይሆናል ኢንሻአላህ ማለት ነው። እስረኞቹም ደግሞ እንደተለመደው አላህ ሱብሓነሁ ወተዓላ ይመልከታቸው፣ ይዘንላቸው። በቅርብ ጊዜ ሁሉም እንደሚገቡ ተስፋ አደርጋለሁ። እንዲሁም በውጭ የምንሰራው ሀገር ለመግባት ያሰብን አላህ ሱብሓነሁ ወተዓላ ሁሉም ነገር ያስተካክልልን እላለሁ። ዛሬ ደግሞ ወሳኝ 19 ምክሮች የሚል ነው። በጣም ትጠቀማላችሁ ብዬ ተስፋ አደርጋለሁኝ። እስከ መጨረሻው ካዳመጣችሁ ትለወጣላችሁ፣ ብዙ ነገር ታገኙበታላችሁ ብዬ አስባለሁ። ተከታተሉ ኢንሻአላህ። ወሳኝ 19 ምክሮች። አንደኛ፣ ያለፈ ነገር እንደማይቀየር አትርሳ። ላወክበት ሰው ግን ያለፈው ለወደፊቱ የራሱ የሆነ ትምህርት አለው። ካለፈው ነገር ተማር እንጂ በፍጹም አትማረር። ማማረር ነገህን በጎ አያደርገውምና ያለፈው መቼም ላይመለስ ሄዷልና። ሁለተኛ፣ የሰዎች ሀሳብ የአንተ ማንነት አይገልጸውም። ማንነትህ አንተ ውስጥ ነው ያለው። መልካም አድርግ፣ ሌላውን እርሳው። የሁሉም ሰው የህይወት መንገድ ወይም ጉዞ ይለያያልና ለሁሉም ጊዜ ያለውና ጊዜው በደረሰ ሰው ሁኔታ አትቅና። ስላንተ አንተ ጌታህ ነው ስላንተ አንተና ጌታህ ነው የምታውቁት። ለሰው ወሬ ቦታ አትስጥ። ሶስተኛ፣ መኪና ገዛ ብለህ እኔስ አትበል። ጊዜው ሲደርስ መኪናዎች ወይም አውሮፕላን ትገዛለህ። ያውም ለመኖር አስፈላጊ ከሆነ ደግሞ እንዴት እንደገዛው የታውቃለህና እርሱን ተወውና በራስ ላይ አተኩር። ያለህ ነገር በቂ ነውና በደንብ ካስተዋልክ ያለህ ነገር በደንብ ያዝ። አንተ ያለህ የሌሎች አላፍ ሰዎች የሌላቸው አሉና። አራተኛ፣ ለሰዎች ደስታቸው እንጂ ለሀዘናቸው መንስኤ አትሁን። በሰዎች ደስታ ደስ ይበለህ፣ ለሰዎች ግፉ አትመኝ። በሀዘናቸውም አብረህ እዘን። ሰዎች ሲያዝኑ አትደሰት። ሰው ከሆንክ የሰው ነገር ይሰማህ። ይህ ማለት ግን ተንኮል እየሰሩ ከሚደሰቱ ሰዎች ጋር ተደሰት ማለት አይደለም። ሰው እያስከፋ ብሎም እየገደለ ለሚደሰት ሰው የሚደሰት ሰው አለ። አንተ ከተጎዳው ሰው ጋር ሁን። አስተውል። መልካም ሰው ሁሉን መልካምነት መልሶ ይከፍልሃልና። አምስተኛ፣ በጊዜ ስራ እንጂ ጊዜ ባንተ ላይ ስራ። ጊዜ የማይፈውሰውና የማይቀይረው ነገር የለምና አንተም ጊዜው ይቀይርህ ዘንድ ፍቀድለት። በተሰጠህ ጊዜ ለመልካም ነገር ሱሰኛ ሁን። እወቅ፣ ጊዜ የማይፈታው አንድም ነገር የለምና። ስድስተኛ፣ መክሊትህን ፈልግ። ውስጥህ የሚችለውን የሚያምንበትን ተሰጥቶ ምን አለህ? ምን አይነት ስራ መስራት ትችላለህ? አስተውል። ጓደኛህን አትመልከት፣ ትለያያላችሁና። አላማችን በትምህርት ብቻ ወይም በጥበባት ብቻ ወይም በተወሰነ ዘርፎች አይደለም እየኖረች ያለችው። በጣም ብዙ ነገሮች ናቸው እየደገፉት ያቆሟት። አንተም ጥቂትም ብትሆን ያለህን ችሎታ ፈልገውና አውጣው። ቁፋሮ ነው ወይስ ቾክ ይዞ ማስተማር ወይስ መምከር መገሰጽ? ቆንጆ ሽሮ ወጥ እየሰሩ መሸጥ፣ የድንጋይ ቅርጽ ኮብልስቶን እየሰሩ መኖር፣ ምንድን ነው አላማህ? እባክህ ፈልገው አጎልብተው ጀምረው። ምን ይሻለኛል እያልክ ጊዜህን እንዳያልቅ። በእርግጥ ጊዜ ሳይሆን አንተ ነህ የምታልቀው። ተሰጥቶአለህ፣ አትጠራጠር። በደንብ ፈልገው። ለዚህ ምድር አንድ ነገር አበርክትለት። በዱንያ ላይ አንድ ነገር መጨመር ወይም ማበርከት ካልቻልክ አንተ ራስህ ጭማሬ ነህ ወይም ከሰሃባዎች አንዱ። ሰባተኛ፣ መልካም ነገር ሁሉ ከፈጣሪ መጥፎ ነገር ሁሉ ደግሞ ከሰይጣን እንዳልሆነ አስተውል። ፈጣሪ መጥፎን ወደ መልካም የመቀየር ብቃት አለውና።
ሰይጣንም ያጠፋህ ዘንድ መልካም የሚመስል ነገር ሊያዘጋጅልህ ይችላልና። መልካም ማሰብና መልካም መሆን መልካም ነገር እንዲገጥምህ ማመቻቸት ነው። መጥፎነት ከአንተ ይራቅ፣ ለአንተም ሆነ ለሰዎች ጉዳት እንጂ ጥቅም የለውም። መልካም በመስራት እውነተኛ ደስታን ታገኛለህ፣ አትጠራጠር። ስምንተኛ፣ ሰው የዘራውን ያጭዳል የሚለው አባባል አስታውስ። የሰራኸውና የምትሰራው ነገር የሆነ ጊዜ የሆነ ጊዜ ላይ ዞሮ ያገኝሃል። መጥፎ ከሰራህ እንደ ስራህ፣ መልካም ከሰራህም እንደዚያውም ይገጥምሃል። ክፉ ነገር እየሰራህ መልካም ነገር አትጠብቅ፣ ራስህን አትሸውድ። ጤፍ ዘርተህ ባቄላ አትጠብቅ። ጤፍ የዘራ ገበሬ ጤፍ እንደሚያጭድ ሁሉ አንተም የዘራኸውን በእጥፍ ታጭዳለህና። ማንንም አትጠራጠር፣ በሰራኸው ልክ ይሰራልሃል፣ መልካም መጥፎም ቢሆን። ዘጠነኛ፣ ለራስህ ስትል መልካም ሁን፣ በጎንም አስብ። ለራስ ማሰብ ማስተዋል እንጂ ራስ ወዳድነት አይደለም። ራሱን የማይወድ ሰው ሌላውንም አይወድም። ራስህን ስትወድ ውዴታህ ጤነኛ ይሁን። ከመጠን ካለፈ ስግብግብ ያደርግሃል። ከመጠን በጣም ካነሰ ራስህን እንድትረሳ ያደርግሃል። አስረኛ፣ በማንም ላይ አትፍረድ። የመፍረድ ኃላፊነት በፍጹም የለህም። ፍርድ ፈጣሪ ነው። ለመፍረድ እንከን አልባ መሆን ያስፈልጋል። ፍጥረት ሁሉ ፍጥረት በመሆኑ ብቻ እንከን አለበት፣ ጎደሎ አለበት። የተሻለ ሀሳብ አለ ብለህ ካሰብክና ከቻልክ ምክር፣ ካልሆነ ዝም በል። በምትችለው በማታውቀው ነገር ላይ አትቀባጥር። በማትችለው በማታውቀው ነገር ላይ አትቀባጥር። 11ኛ፣ መልካም ጓደኛ ከፈጣሪ የሚሰጥ ጸጋ መሆኑን አትርሳ። የጓደኛህን ስሜት ለመረዳት ሞክር። መልካም የሆኑ ነገሮችን አውጣለት። መልካም የሆነውን ነገሩን አውጣለት። አበረታታው። እንደማይጠቅም አትንገረው። ለሀዘኑ ሳይሆን ለደስታው ምክንያቱን፣ ለስኬቱ እንጂ ለውድቀቱ መንስኤ አትሁን። አይብን ስትርለት ሲሳሳት አይቡን ሰትርለት፣ ሲሳሳት እረመው፣ ከመጥፎ ከልክለው፣ በጥሩ ዘዘው። 12ኛ፣ መልካም ጓደኛ ሁን። መልካም ጓደኛ የማይቀና፣ አሳቢ፣ መካሪ፣ ከእኔ ይልቅ ለአንተ የሚል ካለህ አንተ ተባርከሃል ወይም ታድለሃል። ከሌለህ ደግሞ አንተ ራስህ መልካም በመሆን ጀምረው። ባህሪህንና ስራህን አይተው ይመጣሉ። ነገር ግን ያለ ምክንያት ከሄድክ በምክንያት አትምጣ። በእርግጥ አንዳንድ ጊዜ በህይወት ውስጥ ጉዳት እንጂ ጥቅም የሌላቸው ሰዎች ራሳቸው ሰዓት ከህይወት ሲወጡ እጅግ መታደል ነው። ውለታ አትጠብቅ፣ ግን ውለታ ለዋለልህ ሰው ውለታ ለመመለስ ጣር። ከልብ ዱአ አድርግለት። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።